በዚህ ሳምንት ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል በአዲስ አበባ የተጀመረውና ለሀገራችን የመጀመሪያው ነው የተባለው የአፍሪካ ከተሞች ፎረምን የተመለከተ ተከታታይ ዘገባ ወደ እናንተ ማድረሳችን ይታወሳል። በዛሬው የትኩረት ጥንቅራችንም ይህን የአህጉር አቀፍ ፎረም ጉዳይ ሰፋ ባለመልኩ ልንመለከተው መርጠነዋል። ታዲያ በሳምንቱ በፈረንጆቹ 2050 በአፍሪካ በከተሞች የሚኖሩ ዜጎች ቁጥር 600 ሚሊየን ይደርሳል። የአፍሪካ ከተሞችም የቤቶች ልማትን ጨምሮ በርካታ የቤት ስራዎች ይጠብቋቸዋል መባሉን ዘግበን ነበር። ከዚህ በተጨማሪ ከተለያዩ ዘርፎች የተውጣጡ ባለሙያዎችና የከተሞች ከፍተኛ የስራ ኃላፊዎች እንዲሁም ሌሎችም ባለድርሻ አካላት በአህጉሪቱ የከተማ ልማትና እቅድ ዙሪያ መምከራቸውንም በተመለከተ መረጃ አጋርተናችሁ ነበር። ፎረሙን የተከታተለችው መቅደስ እንዳለ ዝርዝር ዘገባውን እንደሚከተለው አጠናቅረዋለች።
ከተሞችን ያነቃቃል፣ ለእድገታቸውም አቅጣጫ ይቀመጥበታል የተባለው የአፍሪካ የከተሞች ፎረም ባሳለፍነው ሳምንት በአዲስ አበባ ተካሂዶ ነበር። በፎረሙ መክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአፍሪካ ከተሞች የመኖሪያ ቤት እጥረት፣ ስራ አጥነትና የአካባቢ ብክለትን ጨምሮ የተለያዩ ችግሮች እንደሚስተዋልባቸው ጠቅሰው፣
Today we face many challenges: inadequate infrastructure, housing shortage, unemployment, environmental degradation and the impact of climate change.
ከተሞች ውጤታማ በሆነ መንገድ ከተመሩ ትልቅ የልማት አቅም፣ የፈጠራ፣ የኢንዱስትሪና የስራ ዕድል ፈጠራ ማዕከላት ይሆናሉ።
These challenges are complex and interconnected.
ይሁን እንጂ የአፍሪካ ከተሞች በቂ ያልሆነ መሰረተ ልማት፣ የመኖሪያ ቤት እጥረት፣ ስራ አጥነትና የአካባቢ ብክለትን ጨምሮ ከተሞች በርካታ ችግሮችን እያስተናገዱ ነው።
They require fresh insight and strategic action that foster inclusivity and innovation.
እነዚህ ችግሮች ውስብስብ በመሆናቸው አዲስ እይታን፣ አካታችነትና ፈጠራን የሚያበረታቱ ስትራቴጂካዊ እርምጃዎችን በመውሰድ ተጽዕኖን የሚቋቋም ዘላቂ ልማትን መገንባት አለብን።
We must build strengthen networks and forge a collective vision for the future of Africa's cities.
ከዚህ አኳያ የአፍሪካ ከተሞች ፎረም የአፍሪካን የወደፊት እጣ ፈንታ የሚቀርጹ የከተማ አጀንዳዎችን ለማንሳትና ለመተግበር ወሳኝ እድል ይሰጣል።
Our success will depend on our ability to work together, leverage our strengths, and remain committed to the principles of Agenda 2063.
ኢትዮጵያ በአፍሪካ ሕብረት የጋራ ግቦች ማዕቀፍ ውስጥ ዘላቂ አህጉራዊ እድገትን ለማሳካት ቁርጠኛ እንደሆነች ላረጋግጥ እወዳለሁ።
Ethiopia stands ready to support and drive these solutions within the framework of African Union's collective goals.
በተባበሩት መንግስታት ድርጅት የሰፈራ ፕሮግራም ዳይሬክተር አና ክላውዲያ ሮስፋክ በበኩላቸው አፍሪካ በፈረንጆቹ 2050 በአዲስ መልኩ በከተሞች የሚኖሩ 600 ሚሊዮን ሰዎች የሚኖሩባት አህጉር እንደምትሆን ጠቅሰው የአፍሪካ ከተሞች በርካታ የቤት ስራዎች እንደሚጠብቋቸው ተናግረው ነበር። በሳምንቱ
1.2 billion people in cities in Africa, an influx of 600 million people to African cities.
በአፍሪካ 2050 በአዲስ መልኩ በከተማ የሚኖሩ ዜጎች ቁጥር 600 ሚሊዮን ይደርሳል ተብሎ ይጠበቃል።
6 million of stakeholders, digital stakeholders that are already investing in the next phase of urbanization in Africa.
በመሆኑም የከተሞች ስራን ማጠናከር ግድ ይላል። አህጉሪቱ የውሃ አቅርቦትና የኤሌክትሪክ ኃይል ተደራሽነት ላይ ብዙ የቤት ስራ አለባት። የአፍሪካ ሀገራት የመሰረተ ልማት ስትራቴጂና ፖሊሲዎቻቸው ላይ ለውጦች ማድረግ ያሻቸዋል።
And I'm calling that next phase because I truly believe that after these 2 days, we are going to leave Addis Ababa transformed conditions, plus 600 million newcomers in cities.
ለከተሞች እድገት የቤቶች ልማት ወሳኝ ነው። ታዲያ ይህ ፎረም የሚመለከታቸውን ያሳተፈ በመሆኑ በከተማ ለሚታዩ ክፍተቶች ሁነኛ የመፍትሄ ሀሳቦችን ለማመንጨት የሚያግዝ ይሆናል ብዬ አስባለሁ።
So it's fundamental that we plan accordingly.
በአፍሪካ ያለውን የከተሞች መስፋፋት ተከትሎ የሚስተዋሉ ችግሮችን ለመፍታትና ከተሞችን የኢኮኖሚ ማዕከል ለማድረግ የማክሮ ኢኮኖሚ ፖሊሲ ማሻሻያና የልማት እቅዶችን ተግባራዊ ማድረግ እንደሚያስፈልግ የገለጹት ደግሞ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ የሆኑት ዶክተር ስቴፈን ካሬንጄ ናቸው።
African cities are vital to the continent's economic and social development, contributing over half of the continent's to actionable strategies that will transform our urban landscapes.
የአፍሪካ ከተሞች 50% የሚሆነውን ጥቅል ምርት ወይም GDP ይሸፍናሉ። ነገር ግን አሁን ያለው ፈጣን የከተሞች እድገትን ተከትሎ ያለው የመሰረተ ልማት አቅርቦትና የዜጎች ያልተመጣጠነ የኑሮ ሁኔታ ከባድ ፈተናዎችን እያስከተለ ነው።
Together, we can ensure that African cities are not only engines of growth, but also exemplars of sustainable and inclusive development.
እነዚህን ችግሮች ለመፍታት ፈጣን የሆነ የማክሮ ኢኮኖሚ ፖሊሲና የፋይናንስ ልማት ያስፈልጋል።
I thank you very much for listening to me, and I also look forward to our productive discussions.
ከመክፈቻ መርሃ ግብሩ በኋላም በአህጉሪቱ የከተማ ልማትና እቅድ ዙሪያ በቀሪዎቹ ቀናት ሲመከርበት ሰንብቷል። በዚህም ከተለያዩ ዘርፎች የተውጣጡ ባለሙያዎችና የከተሞች ከፍተኛ የስራ ኃላፊዎች እንዲሁም ሌሎችም ባለድርሻዎች ተወያይተው ነበር። በሳምንቱ ምክክሮቹ የፋይናንስ ድጋፍ ለማግኘትና ከፎረሙ የሚገኙ የፖሊሲ ምክረ ሀሳቦችን በግብአትነት ጥቅም ላይ ለማዋል እንደሚረዱም ፎረሙን አስመልክተን ያነጋገርናቸው የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸውልናል። ከዚህ ባለፈ ለከተሞች እድገት የቤቶች ልማት ወሳኝ መሆኑን የሚያነሱት ሚኒስትሯ በዚህ ዘርፍ የፖሊሲ ማሻሻያ እንደተደረገ አስታውሰው የግል ዘርፉን በመደገፍ የቤት ግንባታ ለማካሄድ የገንዘብ ድጋፍ እየተፈለገ እንደሆነ አንስተዋል።
የ housing ን ጉዳይ እንደ ትልቅ market መጠቀም ይጠበቅበታል። መንግስት ብቻ እየሰራ የሚያቀርበው ነገር የትም ዓለም ላይ ለውጥ አላመጣምና private sector ኡ እዚህ ላይ engage እንዲያደርግ፣ ለእነሱ ደግሞ መሰረታዊ የሚባሉ የፋይናንስ አቅርቦትና የመሬት አቅርቦትን በተለይ PPP platform የምንለውን መንግስት ከግለሰብ ጋር በጋራ በመሆን በሽርክና የሚሰራው የቤቶች ልማት ዛሬ ላይ ለውጥ እያመጣ እያየን፣ በጣም አብዛኛው በግለሰብ የሚሰሩ ቤቶች ለኪራይ አማራጭ እንዲጠቀሙበት፣ ለኪራይ አማራጭ ደግሞ የሚያቀርቡ ዜጎች ደግሞ ከታክስ አኳያ ማግኘት የሚገባቸውን privilege እንዲያገኙ ከማድረግ አኳያ በጣም በሚገርም ሁኔታ በእርግጥ ፍላጎቱ በጣም ብዙ ስለሆነ አሳክተናል ብሎ ማለት አይቻልም። በጣም ሩቅ ነው ያለነው። በፊት ከነበረው አኳያ ቤት ሲባል የጋራ ብቻ ይሄ ኮንዶሚኒየም የሚባለው ብቻ ሳይሆን redefine ም አድርገን ግለሰቦችን በስፋት ወደ ዘርፉ እንዲሰማሩ ያደረግንበት መንገድ ውጤታማ እየሆነ መጥቷል። እሱን እያሰፋን እንሄዳለን። ተጨማሪ ፋይናንሶችን፣ ተጨማሪ ድጋፎችን ደግሞ አንዱም እሱኑ ፍለጋ ስለሆነ የተሳካ እንደሚሆን ጥርጥር አይኖረኝም።
ይህን አህጉራዊ መድረክ ከማስተናገድ ባለፈ ኢትዮጵያ የኮንፈረንስ ማዕከል እንድትሆን እየተሰራ እንደሆነ የነገሩን ሚኒስትሯ በተለይም የዓለም አቀፉን የከተሞች ፎረም በቀጣይ ዓመታት ወደ አዲስ አበባ ለማምጣት እንደሚሰራ ጠቁመዋል።
ይሄንን ማዘጋጀት የምንችል ከሆነ ደግሞ የ World Urban Forum የሚባል አሁን ለምሳሌ ከጥቂት ወራት በኋላ ካይሮ ግብጽ ላይ የሚካሄደው በሚቀጥለው ዘመን ደግሞ ወደኛ ጋር እንዲመጣ nearly ወደ 20,000 የዓለም ዜጎች የሚሳተፉበት ነው። እንግዲህ ከፍ እያልን እያደግን ደግሞ እንሄዳለን። ይሄ የቱሪዝም ኮንፈረንስ የምንለው የኮንፈረንስ ቱሪዝም የምንለውንም በተጨባጭ መሬት ላይ ማየት የምንችልበት ስለሆነ እያሰፋን እንሄዳለን።
በሳምንቱ በተካሄደውና ለ3 ቀናት በዘለቀው በዚህ የአፍሪካ ከተሞች ፎረም ከ47 በላይ የአፍሪካ ሀገራት፣ ከ30 በላይ የአፍሪካ ከተማ ከንቲባዎች፣ ተመራማሪዎች እንዲሁም የሚመለከታቸው ባለድርሻዎች ተሳትፈውበት ነበር።